መንግስት የዜጎች ደህንነት የማስጠበቅ ኃላፊነቱን ባለመወጣቱ በኦሮሚያ ክልል በዜጎች ላይ የተከሰተው ጉዳት እንዳሳዘናቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች አስታወቁ። መሪዎቹ በኢትዮጵያ ወቅታዊ ሁኔታ ላይ ምክክር በማድረግ ነው መግለጫ ያወጡት። በዚህም በሰዎች ላይ የደረሰው ጉዳት እንዳሳዘናቸው የአብያተ ክርስቲያናቱ ፕሬዚዳንት ፓስተር ጻዲቁ አብዶ በመግለጫው ላይ ተናግረዋል።
በቅርቡ በኦሮሚያ ክልል በተለያዩ አካባቢዎች በዜጎች ላይ እየደረሰ ያለው ግድያ፣ በክቡር የሰው ሕይወት ማለፍ፣ በቤተ እምነቶች መቃጠል፣ በግለሰቦች ንብረትና በመንግስት ተቋማት ላይ የደረሰው ጉዳት ነው። ከሁሉም በላይ መተኪያ የሌለው ክቡር የሰው ሕይወት ተቀጥፏል። በዚህ ሁኔታ የዚሁ ቤተ እምነት የእኛ የወንጌላውያን አማኞች ቤተ ክርስቲያን አገልጋዮች የሆኑ ወንድሞቻችን ሕይወታቸው አጥተዋል። ለቤተ ክርስቲያናቸውም ሆነ ለቤተሰባቸው መጽናናትን አምላክ እግዚአብሔር እንዲሰጥ እንጸልያለን።
መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን ሊወጣ ይገባልም ነው ያሉት የአብያተ ክርስቲያናቱ መሪዎች በመግለጫቸው።
የመብት ረገጣና ጭቆናን እንቃወማለን የሚሉ ሰዎች ይህንን ተላልፈው ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት ሊሆኑ የሚችሉ ጥላቻዎችን፣ ንግግሮችን፣ የጥላቻ ንግግሮችን በመተንተን ሕዝብን ከሕዝብ ጋር እርስ በርስ ለማጋጨት የሚያደርጉት ስውር ሴራ በአግባቡ በመገንዘብ ራሳችንን ከእንደዚህ አይነቱ እኩይ ተግባር በማራቅ ዓላማቸው እንዳይሳካ መከላከል የሁላችንም ኃላፊነት ነው። መንግስትም እንደ መንግስት የሁሉን ዜጋ መብት ማስጠበቅ፣ በሀገራችን ሰላምን ማረጋገጥና የሕግ የበላይነትን የማስከበር ኃላፊነት እያለው ይህን ባለማድረጉ እየደረሰ ያለው ጉዳት እየተበራከተ መጥቷል። ስለዚህ መንግስታችን የሕግ የበላይነትን የማክበር እና የማስከበር ስራ ለነገ የማይባል መሆኑን አውቆ በአስቸኳይ የመንግስትን ኃላፊነት እንዲወጣም እንጠይቃለን።
ሪፖርተራችን ቶማስ ኃይሉ እንደዘገበው በሀገሪቱ የተፈጠረውን ችግር ምዕመናኑ በጾምና በጸሎት እንዲያስቡትም የአብያተ ክርስቲያናቱ ፕሬዝዳንት ፓስተር ጻዲቁ አብዶ ጠይቀዋል።
ከዚሁ ተነስተን ማለት ነው በጋራ አርብ ጥቅምት 21 ቀን እና 28 ቀን 2012 ዓ.ም በአምላካችን ፊት የንስሐና ምልጃ ጸሎት እንዲደረግ ጥሪ እናስተላልፋለን። ስለዚህ የወንጌላውያን አብያተ ክርስቲያን መሪዎች በሙሉ በጋራ በወሰንነው ስፍራ በአንድነት ተገናኝተን እንጸልያለን። ምእመኑ ደግሞ ከዛ ቀጥሎ ባሉ ቀናት በጋራ ከ24 እስከ 27 በዚሁ ወር በጋራ ምእመናን በያሉበት ስፍራ ጸሎትና ምህላ እንዲደረግ በመላ ሀገሪቱ ይህንንም እናሳስባለን።